ጤና ይስጥልን፣ እንደምንላችኋል ተመልካቾቻችን፣ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ የአራት ማዕዘን የዜና እወጃችንን ጀመርን። አበይት ዜናዎቹን በቅድሚያ፣ አሸባሪው ህወሓት በአማራና በአፋር ክልሎች በከፈተው ጦርነት ለተፈናቀሉ ዜጋዎች የሰብአዊ እርዳታዎችን እያደረሱ መሆኑን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን እና የኢትዮጵያ ቀይ መስቀል ማህበር ገለጹ። አሸባሪ ህወሓት የትግራይ ወጣቶችን አስገድዶ ወደ ጦርነት በመማገድ ትውልድ እያስፈጀ መሆኑን በውቅንና ጭና በተደረገው ውጊያ የተማረኩ የአሸባሪ ቡድኑ ታጣቂዎች ገለጹ። አንጋፋው የኪነ ጥበብ ሰው አለማየሁ እሸቴ ከዚህ ዓለም በሞት ተለየ። አብራችሁን ቆዩ። መሰለ ገብሮቱ ላይ። አዲሱን ዓመት ምክንያት በማድረግ ከመጪው ሰኞ ጳጉሜ 1 ጀምሮ ለ5 ቀናት የሚቆይ ሀገር አቀፍ የጸሎት መርሃ ግብር በየእምነት ተቋማቱ ሊካሄድ ነው። የሁሉም እምነት ተቋማት እምነት ተከታይ ምዕመናን ለኢትዮጵያ ሰላምና አንድነት መረጋገጥ ፈጣሪን በጾምና በጸሎት እየጠየቀ ያለው ትጋት ተጠናክሮ ሊቀጥል እንደሚገባ የኢትዮጵያ የሃይማኖት ተቋማት ጉባኤ አሳስበዋል።
አዲሱን ዓመት የላቀ በጎነትና መልካምነት ለሀገር ሰላምና አንድነት እና ሉዓላዊነት ክብር በሚል መሪ ቃል ከጳጉሜ 1 እስከ 5 ያሉት ቀናት ልዩ ሀገር አቀፍ የጸሎትና የምህላ ቀናት እንዲሆኑና በሀገር ውስጥና በውጭ ሀገር የሚኖሩ ሁሉ ኢትዮጵያውያን አማኞች የዕድሜ፣ የጾታ፣ የማህበራዊ ሁኔታ ሳይለዩ ስለ ሀገራቸው ሰላምና አንድነት፣ ስለ ወገኖቻቸው ሁለንተናዊ ደህንነት እንደ እምነታቸው ስርዓት ከአባቶቻቸው ጋር በመሆን ወደ ፈጣሪያቸው አጥብቀው እንዲጸልዩ በሀገር ውስጥም ይሁን ከሀገር ውጭ የምትኖሩ ኢትዮጵያውያን ሁላችሁም ከጳጉሜ 1 እስከ 5 ቀን 2013 ዓ.ም ሀገር አቀፍ ልዩ የጸሎት መርሃ ግብር ያወጅን መሆኑን እየገለጽን በቀናቱ ሁሉም እንደየእምነት ስርዓታችሁ ስለ ሀገራችን እና ስለ ወገኖቻችን አጥብቃችሁ እንድትጸልዩ ምህላ እንድታደርጉ በአጽንኦት እየጠየቅን በተለይም ጳጉሜ 1 ቀን ሰኞ ከጸሎቱ በተጨማሪ ልዩ ጾምን በመጾም ሁላችሁም በጸሎት እንድትበረቱ አደራ እንላለን። ከየሃይማኖታችን የግብረ ገብነት እሴት በተማርነው መሰረትም ዕለቱ ከሌሎች ቀናት በተለየ መልኩ ሁሉም የሬዲዮና የቴሌቪዥን ጣቢያዎች እና የመዝናኛ ስፍራዎች ሁሉ የሙዚቃ ድምጾቻችሁን በመዝጋት ለሀገራዊ የጸሎት ጥሪ ተባባሪ እንድትሆኑ እንጠይቃለን።
ምዕመኑ ውዥንብር ከሚያናፍሱ ሐሰተኛ ወሬዎች ራሱን እንዲጠብቅም ጉባኤው አሳስበዋል።
የተወደዳችሁ ኢትዮጵያውያን፣ ስሜታዊ በሆኑ ኃላፊነት በጎደላቸው ፖለቲከኞችና አክቲቪስቶች የሚደረጉ ንግግሮችና ቅስቀሳዎች በምክንያታዊነት መዝኑ። የሁሉንም ወገን ሐሳብ አክብሩ። አላስፈላጊ ፍረጃን አትቀበሉ። ከማንኛውም ፖለቲካና ፓርቲ ፖለቲካ ማህበር ይልቅ የሀገርን ዘላቂ ጥቅም በማስቀደም የዜግነት ኃላፊነታቸውን ትጠብቁ ዘንድ አደራ እያልን ልባችሁን ለይቅርታና እርቅ ክፍት በማድረግ እርስ በእርሳችሁ ትዋደዱ ትከባበሩ ዘንድ አደራ እንላለን።
ሪፖርተራችን ነቃቸው ሰማው እንደዘገበው የኢትዮጵያ ሉዓላዊነትና አንድነት በአስተማማኝነት እንዲቀጥል የሁሉም ምዕመን ተግባራዊ ጥረት ይጠናከር ይገባልም ብለዋል።
የጋራ ማንነታችን የታነጸውና የተዋቀረው በሃይማኖታዊ አስተምህሮና በጠንካራ የሀገራዊ ሉዓላዊነት ክብርና ለዚሁ ሲባል በፍቅር በተከፈለ የደም መስዋዕትነት ስለሆነ በቀላል የሚናድ አይደለም። በመሆኑም የኢትዮጵያዊ ሉዓላዊነትና አንድነታችን ዛሬም ሆነ ነገ ተጠብቆ እንዲዘልቅ ሃይማኖታዊና ማህበራዊ እሴቶቻችን እንዲከበሩና የግብረ ገብነት እሴትን ተጠብቀው በጋራ ሀገራችን በሰላምና በመከባበር እንድትኖር አባታዊ ጥሪያችንን በጥብቅ እናስተላልፋለን።
አይሁድን በ580 ተቀብላ አስተናግዳለች፣ አሻራውን ትቷል። ክርስትናን በ350 በኢዛና ዘመን ተቀብላ አሻራውን ትቷል። እስልምና በ615 ከማንም ሀገር ከመዲና ከመካ በፊት እንኳን ነው የተቀበልነው፣ አሻራውን ትቷል።
ኢትዮጵያን ኢትዮጵያ ያደረጓት ሁሉም ስነ ምህዳሩም፣ ቦታውም፣ ትምህርቱም፣ ሃይማኖቱም ሁሉም ተዋህዶ ነው አንተን ኢትዮጵያ የሚያሰኝ።
ፖለቲካ ፓርቲዎችን ልንመሰርት የምንችለው፣ ልንከራከር የምንችለው፣ አሸንፈን ፓርላማ ልንገባ የምንችለው፣ ተሸንፈን ልንወርድ የምንችለው ኢትዮጵያ የምትባል አገር ስትኖረን።
ይህ የአገሬ ሰው፣ ይህ የአገሬ ወጣት አይምጡበት እንጂ በአገር ከመጡበት እንኳን በጦራቸው በክፉ ዓይን ካዩበት በአንድ ቁጣ ትንታግ በአንድ እልህ አቃጥሎ ቤት ንብረት አስጥሎ ሞፈር አሰቅሎ በአንድ ስሜት ግለት ነቅንቆ የሚያስነሳው፣ የሚቀሰቅሰው፣ የሚቆሰቁሰው፣ የሚያንዘረዝረው፣ የሚያንተከትከው፣ የሚያቅበጠብጠው፣ የሚያንቀጠቅጠው፣ እምቢንጃ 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 የሚያሰኘው።
አንጋፋው የኪነ ጥበብ ሰው አለማየሁ እሸቴ ከዚህ ዓለም በሞት ተለይቷል። አለማየሁ እሸቴ ለኢትዮጵያ ሙዚቃ እድገትና ዝመና የራሱ ደማቅ አሻራ ያኖረ የጥበብ ሰው እንደሆነም ይታወቃል። ዮሐና ኃይሉ ተጨማሪ ዘገባ አለው።
የወይና አረጊቱ ነይልኝ በሞቴ ፍቅሬን ጨረስኩት አልቅሼ ካንጀቴ። ኧረ ጉድ ነው ጉድ ነው ጉድ ነው ጉድ ነው ብዬሻለሁ።
አለማየሁ እሸቴ በኢትዮጵያ የሙዚቃ ታሪክ ጎላ ብለው ከሚታዩ ጎምቱ ባለሙያዎች አንዱ ነው። ተማር ልጄን ጨምሮ በርካታ ዘመን ተሻጋሪ ዘፈኖችን እንዳበረከተም ይታወቃል።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው።
አለማየሁ እሸቴ የተወለደው አዲስ አበባ ከተማ 4 ኪሎ አካባቢ ነው። ሰኔ 10 ቀን 1933 ዓ.ም። አለማየሁ እሸቴ በልጅነቱ የቤተ ክህነት ትምህርት ተምሯል። ዘመናዊ ትምህርቱን ደግሞ በአሊያንስ ኢትዮ ፍራንሲስ የፈረንሳይኛ ትምህርት ለወራት ከተማረ በኋላ ኦመር ሰመተር ትምህርት ቤት ገብቶ ዘመናዊ ትምህርቱን ቀጥሏል። በአብዮት ቅርስና አርበኞች ትምህርት ቤቶችም ተምሯል። አለማየሁ በኪነ ጥበብ መሳተፍ የጀመረው በትምህርት ቤት ሳለ ነበር። የኪነት ፍቅሩ እውን ለማድረግና ይበልጥ የሕይወቱ መንገድ ለማድረግ ደግሞ ወደ ቀዳማዊ ኃይለ ሥላሴ ቲያትር ቤት ገባ። በ1954 ዓ.ም የፖሊስ ሰራዊት ሙዚቃና ቲያትር ክፍል ባልደረቦች አለማየሁን ከብሔራዊ ቲያትር መልምለው የክፍላቸው አባል አድርገውታል። በፖሊስ ሰራዊት መሪ ድምፃዊ በመሆን ተወዳጅ ስራዎቹን ማበርከት ያዘ።
በተቀጠረ ማግስት ነው እንግዲህ ያን ቤት በሁለት እግሩ የማቆም ብቃት ያመጣው። ገና ልጅ ነው እንግዲህ ያን ጊዜ።
በፖሊስ ሰራዊት የሙዚቃና ድራማ ክፍል 5 ዓመታት ያህል ከሰራ በኋላ በግል ተቋቁመው ወደ ነበሩት ታዋቂ ባንዶች ተቀላቅሎ ዘመናዊ ሽሬ ስራዎቹን አበርክቷል። በአለባበሱና በአዘፋፈን ስልቱ ታዋቂው ዓለም አቀፍ ድምፃዊ ኤልቪስ ፕሪስሊን ይመስል ስለነበረ ኢትዮጵያዊው ኤልቪስ በሚል ቅጽል ስሙም ይታወቃል። አለማየሁ እሸቴ በሁለት ነገሮች ከኢትዮጵያውያን ድምፃውያን ሁሉ ቀዳሚ እንደሆነ ጓደኞቹ ይናገራሉ። የዘፈን ስራዎቹን በሸክላ ያሳተመ ቀዳሚ በመሆኑና የግል መኪና በመግዛት።
ሙዚቃውንም ለመስራት ፈቃደኛ የሆኑ ሰዎች መፈለግ ነበረብኝ እና ጠይቄያለሁ። ግን እንደው ድፍረቱም የነበረው እኔንም ሞራል የሰጠኝ በእውነት ከዚህ ውስጥ አሁን ላመሰግነው የሚገባው አለማየሁ እሸቴ ነው። ድምፃዊ አለማየሁ እሸቴ ነው። የአባትም የስም ሞክሼ ያለን ለዛም ሊሆን ይችላል አላውቅም። እና እሱ ነው እናርግ ብሎኝ አምኖበት እንትን ያለው።
ፍልቅቅ ፍልቅቅ ሲል በረዳ ጥርስሽ ፍጥረት ለተባለ ትማርኪያለሽ።
አንጋፋው ድምፃዊ አለማየሁ እሸቴ በዚህ ዓመት በጠቅላይ ሚኒስትር ዶክተር አብይ አህመድ የእውቅና ሽልማት ከተሰጣቸው የኪነት ሰዎች አንዱ እንደነበር ይታወቃል። አንጋፋው ድምፃዊ አለማየሁ እሸቴ በድንገት ታሞ ነሐሴ 27 ቀን 2013 ዓ.ም ሌሊት ከዚህ ዓለም በሞት ተለይቷል።
የአንጋፋው ድምፃዊ አለማየሁ እሸቴ ስራዎች አብዛኞቹ በሀገራዊ ጉዳዮች ላይ ያተኮሩ ነበሩ። ተማር ልጄ፣ አዲስ አበባ ነው ቤቴ የሚሉት ከአለማየሁ እሸቴ ሙዚቃዎች ዋነኞቹ ሆነው ይጠቀሳሉ። ከከያኒው ስራዎች ጋር በተያያዘ ሪፖርተራችን ዋለልኝ ታምር ተከታዩን ዘገባ አጠናቅሯል።
አገሬ ኢትዮጵያ መመኪያዬ፣ በክፉ የሚያይሽ ደመኛዬ።
አገራችን ካፈራቻቸው አንጋፋ ሙዚቀኞቻችን መካከል አርቲስት አለማየሁ እሸቴ አንዱ ነው። ተማር ልጄ፣ ማን ይሁን ትልቅ ሰው፣ አዲስ አበባ ቤቴና ሌሎችም ስራዎቹ በኢትዮጵያውያን የታወቁ ናቸው። አርቲስት አለማየሁ እሸቴ በስራዎቹ አገሩን ወዳድ ነበር። ስለ ሀገሩም የሙዚቃ ስራዎችን አበርክቷል። አርቲስት አለማየሁ እሸቴ በቅርቡ በአዲስ ወግ ዝግጅት ቀርቦም ስለ ሀገር አንድነት መናገሩ ይታወሳል።
አዎ፣ ኢትዮጵያኖች አንጀታችንን ቢቆስል ፈርተንም ወደንም የሆነውን ሁሉ ሆነን ዘመናት አልፈው ዘመን ተተካና ኢትዮጵያ ዛሬ ነፃ ወጥታለች። አሁን ለዚህ በቅተናል። አሁን አንድነታችን አጠናክረን አንተ ትብስ አንተ ትብስ ተባብለን እንደ እብድ ውሻ ከመናቆር ይልቅ ለእናት ሀገር ቆመን ሰራዊታችን የሚጋደለውን ከጎኑ ቆመን ልናደርግ የሚገባውን ሁሉ እንድናደርግ በታላቅ አክብሮት ጠይቃለሁ።
ሁሉም ዜጋ ለሀገሩ ዘብ እንዲቆምም ያነቃቃ ነበር።
ተንኮለኛ ገደል ዝንጀሮን ይጠልፋል፣ በሬን ያሳልፋል። ጅል ያመጣው ነገር ለሁሉም ይተርፋል። አምጥቶም አምጥቶም ራሱን አይችልም፣ ያነካካል እንጂ ያንንም ያንንም ነበር ያሉት። ዛሬ ለሌላ ሁሉ ተረፈብን።
በ1933 ዓ.ም የተወለደው አርቲስት አለማየሁ በልብ ህመም ምክንያት ትናንት ነሐሴ 27 ቀን 2013 ዓ.ም ከዚህ ዓለም በሞት ተለይቷል። ታዲያ ስለ ሀገሩ ታላቅ አስተዋጽኦን ባበረከተው በአርቲስት አለማየሁ እሸቴ ህልፈተ ሕይወት ጠቅላይ ሚኒስትር አብይ አህመድ ሀዘናቸውን ገልጸዋል። በሀዘን መግለጫቸውም ሀገሩን አጥብቆ በመውደድና ለሀገሩ ከልብ በመስራት ለብዙ ከያንያን አርአያ የሆነው አለማየሁ እሸቴ ማረፉን ሰምቼ እጅግ አዝኛለሁ። ሰሞኑን ወጣትና አንጋፋ ከያንያን ስለ ኢትዮጵያ ዘመኑን የዋጀ ሙዚቃን እንዲያወጡ ሲያስተባብር እንደነበር አውቃለሁ። ስራዎቹ ኢትዮጵያን ከፍ እንዳደረጉ ይኖራሉ። ለኢትዮጵያ የሰራ ያርፋል እንጂ አይሞትም ብለዋል ጠቅላይ ሚኒስትር አብይ አህመድ። የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤም በአርቲስት አለማየሁ እሸቴ ህልፈተ ሕይወት የተሰማቸውን ሀዘን ገልጸው ኢትዮጵያ ታላቅ የጥበብ ሰው ነው ያጣቸው ብለዋል። የድምፃዊውን አለማየሁ እሸቴን ድንገተኛ ህልፈት ተከትሎም ከዚህ በፊት ሙያዊ ስራዎቹን ያቀርብበት የነበረው ብሔራዊ ቲያትርን ጨምሮ አድናቂዎቹና ወዳጆቹ ሀዘናቸውን እየገለጹ ነው። ለቤተሰቦቹም መጽናናትን ተመኝተዋል።
በአንጋፋው ድምፃዊ አለማየሁ እሸቴ ህልፈተ ሕይወት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የተሰማውን ሐዘን ይገልጻል። ለቤተሰቦቹ ለወዳጅ ዘመዶቹም መጽናናትን ይመኛል። የህወሓት የሽብር ቡድን በወረራቸው አካባቢዎች አብያተ ክርስቲያንና መስጂዶችን ከማውደም ባሻገር እንደ ጦር ካምፕ እየተጠቀመባቸው መሆኑን የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ተናገሩ። የአማራ ክልል የሃይማኖት ተቋማት በወቅታዊ ጉዳይ ላይ የውይይት መድረክ በባህር ዳር እየተካሄደ ይገኛል። በመድረኩ ንግግር ያደረጉት ርዕሰ መስተዳድሩ የህወሓት የሽብር ቡድን በኢትዮጵያ ግዛታዊ አንድነት ላይ የጋረጠውን የህልውና አደጋ ለመቀልበስ ህብረተሰቡ በህልውና ዘመቻው እንዲሳተፍ የሃይማኖት አባቶች የበኩላቸውን ድርሻ እንዲወጡ ጥሪ አቅርበዋል። የህወሓት የሽብር ቡድን ለመደምሰስ በሚደረገው ጥረት የሃይማኖት አባቶች የሚጠበቅባቸውን እየተወጡ መሆኑን የክልሉ መንግስት በአድናቆት ይመለከተዋል ሲሉም ተናግረዋል። ነገር ግን ጥቂትም ቢሆኑ ሽማግሌ በመምሰል ለህወሓት የሽብር ቡድን እኩይ ዓላማ ተባባሪ የሆኑም አሉ ብለዋል። እነዚህ በሃይማኖት ስም የሚነግዱና የጥፋት ቡድኑ ተላላኪዎች ላይ ከድርጊታቸው እንዲቆጠቡም አስጠንቅቀዋል። የመወያያ ጽሑፍ ያቀረቡት የባህር ዳር ዩኒቨርሲቲ ፕሬዚደንት ፍሬው ተገኝ የህወሓት የሽብር ቡድን ጸረ ሃይማኖት አቋም ያለው ነው፣ ለዚህም ሰሞኑን ያወደማቸው የሃይማኖት ተቋማት ማሳያ ናቸው ብለዋል። ዶክተር ፍሬው ተገኝ እንዳሉት ብዙዎች አምባገነን መንግስታትም የሆኑ አሸባሪ ቡድኖች በሃይማኖት ተቋማት ላይ ውድመት ማድረስ ከህዝብ የሚመጣውን ከበድ ያለ ቁጣ ስለሚያስከትል እጅጉን ይጠነቀቃሉ። የህወሓት የሽብር ቡድን ግን ይህን አደገኛና የጥፋት መንገድ ተከትሏልም ብለዋል። የሃይማኖት አባቶች በበኩላቸው የህወሓት የሽብር ቡድን ለመደምሰስ በሚደረገው ጥረት የድርሻቸውን እንደሚወጡ መግለጻቸውን ሪፖርተራችን ሰለሞን ጸጋዬ ዘግበዋል። አሸባሪ ህወሓት በህዝቡ ላይ እየፈጸመ ያለውን ወረራ በአጭር ጊዜ ለመመከት የተጀመረው ህዝባዊ አደረጃጀት በየአካባቢው ሊጠናከር እንደሚገባ ምሁራን ገለጹ። በየአካባቢው ያሉ የመንግስት አካላት ህዝቡን የማደራጀት ሚናቸውን በአግባቡ ከሰሩት ውጤት ማምጣት ይቻላልም ብለዋል። ይመራድም
በኢትዮጵያ የቁርጥ ቀን ልጆች ጠንካራ እርምጃ እየተወሰደበት ያለው የአሸባሪው ቡድን በጦርነት ኢላማ የማይደረጉ በሀገርና በዜጎቿ ጥሬ ሀብት በዓመታት ሂደት ውስጥ የተገነቡ የጤና፣ የትምህርትና ሌሎች አገልግሎት ሰጪ ተቋማትን ጭምር ወደ ፍርስራሽነት ቀይሯቸዋል። በወሎ ዩኒቨርሲቲ የስነ ዜጋና ስነ ምግባር ትምህርት ክፍል መምህሩ አደራጀው አለሜ አሸባሪው ህወሓት በወረራቸው ቦታዎች ሁሉ ያደረሳቸው ጥፋቶች ከባድ በመሆናቸው ህዝቡ ተደራጅቶ በተባበረ ክንድ ወረራውን ለመቀልበስ የሚያደርገውን ትግል አሁንም የበለጠ ሊያጠናክር ይገባል ይላሉ።
ምሁራን በሚችሉት መንገድ በየቀበሌው በየወረዳው ወጣቶቹን፣ ሴቶቹን ሳይቀር በትክክል አደራጅቶ መመከት ያስፈልጋል። ይህ የህልውና ጉዳይ እንደ ቀልድ በሆነ አካላት ብቻ ኃይል ወይም በጸጥታ አካሉ ብቻ የሚከናወን አይደለም። ስለዚህ በገፍ መሰልጠን አለበት። ወጣቱ ቀጥታ ግንባር የሚዘምተው የህልውና ጉዳይ ስለሆነ የሚደራደርበት ነገር መኖር የለበትም። ስራዬ ምኔ የሚለው ነገር ነገ ይደርሳል። የእሱም ህይወት አስተማማኝ ስላልሆነ አሁን ላይ ማለት ነው።
ሌላኛው በዩኒቨርሲቲው የሰላምና ደህንነት ጥናት ትምህርት ክፍል መምህሩ ዶክተር አልዩ ወዱ እንደ ሕዝብ የተቃጣን የአሸባሪውን ህወሓት ወረራ ለመቀልበስም ከመደበኛው የጸጥታ ኃይል በተጨማሪ በየአካባቢው ያለው ዜጋ በሚገባ ተደራጅቶ መፋለሙን ማጠናከር ግድ የሚለው እንደሆነም ይስማሙበታል።
ግጭቱ በሀገር ውስጥ ውስጣዊ በሆነ ጊዜ ከመደበኛው የውጊያ ለየት ባለ መልኩ ህዝባዊ የሆነ አደረጃጀት መፍጠር ይጠይቃል። ከመደበኛው ከሚሊሻው ከልዩ ኃይሉ በተጨማሪ ወጣቱ አሁን በተደረገው ጥሪ መሰረት በጣም በሚያስደስት መልኩ ታይቶ በማይታወቅ ኢትዮጵያዊነትን ላቅ ባደረገ መልኩ ወደ ስልጠና ገብቷል። የውጊያ ፍላጎቱንም ቁጭቱንም ስናይ እጅግ በጣም ደስ የሚል ደረጃ ነው ያለው።
የአሸባሪው ኃይሎችን ወረራ ለመመከት ወጣቶች እያሳዩት ያለው ሀገራዊ ስሜት የሚደነቅ መሆኑን የሚገልጹት ምሁራኑ መንግስት አደረጃጀቱን በአግባቡ ተጠቅሞ ጦርነት የሚያስከትለውን ኢኮኖሚያዊና ማህበራዊ ቀውስ ለመቀነስ የህልውና ዘመቻው በአጭር ጊዜ መጠናቀቅ እንዳለበትም ገልጸዋል።
ይህንን ኃይል መንግስት በአግባቡ መጠቀም መቻል አለበት። የሰለጠነውን ብቻ ሳይሆን በየአካባቢው በባህላዊ መንገድ የሚዋጉ ገበሬዎች አሉ። በየአካባቢው ማለት ከዚህ ከውጊያው ጋር ልምድ ያላቸው ሰው እነኛንም በማደራጀት በየቀበሌው አመራር በመስጠት ከኋላ በሎጂስቲክም በቴክኖሎጂም በማገዝ ይህንን ኃይል ሙሉ በሙሉ ወደ ስራ አስገብቶ በሁሉም አቅጣጫ በሚባል ሁኔታ ወደ ውጊያ ወይም counter offense ቢደረግ I think ህወሀት አሁን የመጨረሻውን እድሉ ነው የተጠቀመ ያለው። እውነት ለመናገር ምናልባት በየቦታው በመኪና ተጭነው ስናያቸው ቁጥር ስፍር የሌለው ይመስላሉ። ግን አብዛኛው በየሄደበት እንደ እሳት ራት እየተማገደ ነው ያለው።
ይህን አሸባሪ ቡድን ወደ መጣበት የተደመሰሰውን ደምስሶ የሚደመሰሰውን ደምስሶ ቀሪውን ወደ መጣበት ጉድጓድ መመለስ ያስፈልጋል። እንደ ህዝብ ነው የተወረርነው፣ እንደ ህዝብ ነው እየተፈጸመብን ያለ ችግር። ይህን ደግሞ እንደ ህዝብ እነሱ የተነሱበትን መንገድ ተከትሎ ነው መመከት የሚቻለው ብዬ አስባለሁ።
ኢትዮጵያውያን በአንድነት ተረባርበው የሽብር ቡድኑን የሚያጠፉበት ጊዜ ቅርብ ቢሆን እንጂ ሩቅ አይሆንም።
በኢትዮጵያ ኃይሎች መካከል በተፈጠረው ቅንጅት ድላችን ቅርብ ነው ሲሉ የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር አህመዲን መሐመድ ገለጹ። በደቡብ ወሎ ዞን ረባቦ ወረዳ ቢስቲማ በመገኘት ወራሪውን የህወሓት የሽብር ቡድን ለማስወገድ እየተሰራ ያለውን ስራ በተመለከተ የፌዴራልና የክልል አመራሮች ጉብኝት አድርገዋል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር አህመዲን መሐመድ መላው የኢትዮጵያ ሕዝብ ደጀን ሆኖ እንደሚደግፋቸው ብቁ አመራር በመስጠትና አስፈላጊውን ድጋፍ በማድረግ ከጎናቸው እንደሆኑ ለሰራዊቱ ገልጸነታል ብለዋል። የአጣዬ ቀጠና ኮማንድ ፖስት አስተባባሪና የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናንት ጀነራል ደስታ ቢቼ በሽብርተኛው የህወሓት ቡድን መቃብር ላይ ኢትዮጵያን እንገነባለን ብለዋል። ዘማቾቹ በተሰማሩበት ግንባር በኢትዮጵያ ታሪክ ውስጥ የሚመዘገብ አኩሪ ድል እንደሚፈጽሙ እምነታቸው መሆኑን ተናግረዋል። በአማራ ክልል የኦሮሞ ብሔረሰብ አስተዳደር ልዩ ዞን አባገዳ አህመድ መሐመድ ህወሓትን በመጣበት ቀብረን ታሪክ እንጽፋለን ብለዋል። እኛ ቆመን ወንድም ህዝባችን አይወረርም ያሉት አባገዳው ቡድኑን በገባበት እናስቀረዋለን ብለዋል። የፌዴራል ፖሊስ ኮሚሽን በ2013 በጀት ዓመት ከ6.7 ቢሊዮን በላይ የሚሆን ሀብት የህወሓት ቡድን ለጥፋት እንዳይጠቀምበት ማገዱን አስታውቋል።
የሀገር ሰላም ለመገንባትም በርካታ ተግባራት እየተሰሩ መሆኑን ነው የገለጸው። ዛሬ የፌዴራል ፖሊስ ኮሚሽን የ2013ን አፈጻጸም አስመልክቶ መግለጫ ሰጥቶ ነበር። ይህንኑ መግለጫ የተከታተለው ሪፖርተራችን አቤል ሙሉጌታ እዚህ ስቱዲዮአችን ይገኛል። እንደምን ዋልክ አቤል?
እንዴት ውሏል መሰለ?
ደህና። እንግዲህ በተለይ ዛሬ ፌዴራል ፖሊስ ተከታትለ የመጣው መግለጫ በዋነኝነት ከ6.7 ቢሊየን ሀብት በላይ የህወሓት ቡድን ለጥፋት እንዳይጠቀምበት ማገዱን በዋነኝነት ጠቅሷል እና ከዚህ ጋር የተያያዙ ሪፖርቶች ምን ይመስላሉ?
በጣም አመሰግናለሁ። እንግዲህ ቀደም ብለህ እንደጠቀስከው ይህ የሽብር ቡድን እንደ ላለፉት በርካታ ወራቶች የመከላከያ ሰራዊቱ ላይ ጥቃት መፈጸሙ ይታወሳልና ከዛም በኋላ እንግዲህ በርካታ ወንጀሎች ሲፈጸሙ እንደነበር ይታወቃል። ከዛም በፊት አስቀድሞ ማለት ነውና ይህንንም ቡድን እንግዲህ ስርዓት ለማስያዝ በርካታ ስራዎች ሲሰሩ እንደነበር ተገልጿል ማለት ነው። ወደ 324 የሚሆኑ የዚህ የሽብር ቡድን አባላት የፖለቲካ እንዲሁም ሌሎች የወንጀል ተሳታፊ አመራሮችም ጭምር ተጠርጥረው እንደነበረ ይታወቃል ነው። 265 የሚሆኑ ደግሞ መያዣ ጭምር የፍርድ ቤት ወጥቶባቸው በርካታ ስራዎች ሲሰሩ ቆይቷል። 14 ያህል የፖለቲካ አመራሮቻቸውን ወይም ደግሞ ወንጀል የተጠረጠሩ እነዚሁ ሰዎች በፌዴራል ፖሊስና የመከላከያ ሰራዊቱ ባደረጋቸው በርካታ ስራዎች መያዛቸው ይታወቃልና በርካታ ስራዎች ሲሰሩ እንደነበር ይታወቃል። እንግዲህ የሀገርንም ሕልውና ለማስጠበቅ የፌዴራል ፖሊስ አባላት ከመከላከያ ሰራዊትና ከሌሎች የኢትዮጵያ ዜጎች ጋር በጋራ በመሆን በመላ ሀገሪቱ ያሉትን ችግሮች ለማስተካከል ጥረት እያደረጉ እንደሆነ እንደዚሁ ተነስቷል ማለት ነው። በአጠቃላይ እንግዲህ የህወሓት የሽብር ቡድን ማለት ነው በአማራ ክልል ወይም ደግሞ በምዕራባዊ የሀገሪቱ ክፍል ወይም በማይካድራ ላይ ያደረሰውን ጭፍጨፋም እዛ ላይ የሚሳተፉ ሰዎችም ጭምር እንግዲህ 14 ያህል ሰዎችን በቁጥጥር ስር መዋል ተችሏል ማለት ነው ባለፉት በዚህ ዓመት በተሰራው ስራ ማለት ነው። ከዚህም ባለፈ ቅድም እንደጠቀስከው እንግዲህ ይህ የሽብር ቡድን ለሽብር ተግባራት የሚጠቀማቸውን ሀብቶችም የማገድ ስራዎችም ተሰርተዋል። እንግዲህ ቅድም እንደጠቀሰው 6.7 ቢሊዮን ብር የሚገመት ሀብት በቁጥጥር ስር ወይም ደግሞ መታገዱ ተገልጿል። ወደ 30 የሚሆኑ ተቋማትም እንግዲህ አስተዳደር ተሹሞላቸው አገልግሎት እየሰጡ መሆኑ ይታወቃል ማለት ነው። ይህ የገንዘብ ምንጭ ሆኖ ጥፋት እንዳይሰራ ከማድረግ አኳያ ማለት ነው። የሽብር ቡድኑ ከዚህም ባለፈ ኢኮኖሚ አሻጥሮች ላይ ትልቅ ሚናዎችን ሲሰራ እንደነበረ ይታወቃል። በቅርቡም የሚታወሱ በርካታ ተግባራቶች ይታወቃሉ። በፌዴራል ፖሊስ በቁጥጥር ስር ውለው ለወንጀል ተግባር እንዳይውሉ የተደረጉ የዚሁ የሽብር ቡድን አባላት ያጠራቀሟቸው የብረት ሀብቶች፣ ሌሎችም የቁሳቁሶችም ጭምር መያዛቸው ይታወቃልና እዚህ ላይም እንግዲህ በርካታ ስራዎች ተሰርቷል ማለት ነው። በተለይ ደግሞ አንዱ ሌላው ወንጀል የሚሰራበት የገንዘብ ዝውውር ነው። ህገወጥ የገንዘብ ዝውውርና በተለይም
በተለይ አሁን ከኮንትሮባንዱ ጋር በተያያዘ ያለው ነገር የተነሳ ነገር ካለ።
በጣም በርካታ ገንዘቦች ተይዘዋል። ወደ 117 የሚሆኑ ድርጅቶች በዚህ በገንዘብ ዝውውር ውስጥ የመኖሪያ ቤቶች፣ ሱቆች እንዲሁም ድርጅቶች ሲሳተፉ እንደነበረ ተገልጿልና በተለይም በዚህ ዘርፍ ላይ በርካታ ወንጀሎች ሲሰሩ እንደነበረ ተገልጿል። በወንጀል መከላከል ዘርፉ ላይም እንግዲህ የተሰሩ ስራዎች ብዙ ናቸው። የኮንትሮባንዱን እንኳን መመልከት ብንችል ወደ 3.6 ቢሊዮን የሚሆን ገቢና ወጪ ኮንትሮባንዶችን በዚህ ዓመት መቆጣጠር መቻሉን እንደዚሁ አሳውቋል ማለት ነው። ከዚህም ባለፈ በሌሎች የሀገሪቱ አካባቢዎች ላይም እየተንቀሳቀሱ እንግዲህ የሽብር ተግባራትን የሚፈጽሙ ወይም ደግሞ ከህወሓት ጋር በጋራ በመስራት ኦሮሚያ ላይ የሚንቀሳቀሰው የሸኔ ቡድንም አንዱ ተጠቃሽ ነውና እነዚህንም የሽብር ቡድኖችን ስርዓት ለማስያዝ የተሰሩ ስራዎች በርካታ መሆናቸው ተነግሯል። ወደ 700 የሚሆኑ በዚህ ዓመት ብቻ እርምጃ የተወሰደባቸውና የተደመሰሱ የሽብር ቡድኑ አባላት የሸኔ ማለት ነው መኖራቸው ተገልጿል ማለት ነው። አጠቃላይ ፌዴራል ፖሊስ ደግሞ ወደ 751 የሚሆኑ የልማት ድርጅቶችን በመላ አገሪቱ በእነዚህ የሽብር ቡድን ወይም ደግሞ አጥፊ ኃይሎች ችግር እንዳይገጥማቸው ወደ 18 ሺህ የሚሆኑ አባላቱን በማሰማራት ጥበቃ የሚሰራበት ነው። ከዚህም በተጨማሪ ምናልባትም የመጨረሻው የሚሆነው በዚህ ዓመት ከፍተኛ የሆነ የጦር መሳሪያ ዝውውር ማክሸፍ መቻሉ ተገልጿል ነው። ወደ 3000 የሚሆኑ የጦር መሳሪያዎች በቁጥጥር ስር ውለዋል። ከዚህ ውስጥም እንግዲህ ወደ 300 ሺህ በላይ የሚሆን ደግሞ የተለያዩ የጦር መሳሪያ ጥይቶችን ጭምር በቁጥጥር ስር መዋላቸው እንደዚሁ በዚሁ ሪፖርት ተመላክቷልና ለዚህ ሁሉ ተግባራት ታዲያ ከፖሊስ ሰራዊቱ ጎን በመሆን የማህበረሰቡ አገልግሎት ትልቅ ሚና እንደነበረውም ተገልጿል። በአጠቃላይ ይህን ይመስላል።
አመሰግናለሁ አቤል ለሰጠው ማብራሪያ።
እኔም አመሰግናለሁ።
ዜናዎቻችን ይቀጥላሉ። አሸባሪ ህወሓት በአማራና በአፋር ክልሎች በከፈተው ጦርነት ለተፈናቀሉ ዜጎች የሰብአዊ እርዳታዎችን በተቻለ አቅም እያደረሱ መሆኑን የብሔራዊ አደጋ ስጋት ስራ አመራር ኮሚሽንና የኢትዮጵያ ቀይ መስቀል ማህበር ገለጹ። በአሸባሪ ህወሓት አማካኝነት በሁለት ክልሎች 1.2 ሚሊዮን ሰዎች መፈናቀላቸውን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ተናግረዋል።
ሰለሞን አበጋዝ።
አሸባሪው የህወሓት ቡድን በአማራና በአፋር ክልሎች በከፈተው ጦርነት ሳቢያ ንጹሐን ዜጎች ተገድለዋል፣ ተደፍረዋል። በሕይወት የተረፉት ደግሞ ቀያቸውንና አካባቢያቸውን ትተው ተሰደዋል። ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን ያገኘነው መረጃ እንደሚያሳየው ከሁለቱ ክልሎች አሸባሪው የህወሓት ቡድን 1.2 ሚሊዮን ዜጎችን አፈናቅሏል። ታዲያ እነዚህ የሞቀ ቤታቸውን ትተው የተፈናቀሉናም እርዳታ የሚሹ ዜጎች ቀያቸውን ትተው ቢሰደዱም ባረፉባቸው አካባቢዎች ሁሉ ወገኖቻቸው እርዳታዎችን እያደረጉላቸው ይገኛሉ። በመንግስት በኩልም ባለፉት 2 ሳምንታት ብቻ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ከ190 ሺህ በላይ ለሚሆኑ ተፈናቃዮች ከ29 ሺህ በላይ ኩንታል የስንዴ ዱቄት፣ ሩዝ እንዲሁም አልሚ ምግብና ተያያዥ ድጋፎችን አድርጌያለሁ ብሏል።
ምግብና ቁሳቁሶችን በተቻለ አቅም ሙሉ በሙሉ በሚያጠግብ መልኩም ባይሆን ቢያንስ ሕይወታቸው ለአደጋ እንዳይጋለጥ፣ በዚህ ላይ ደግሞ ለህፃናትና ለሴቶች፣ ለአጥቢ እናቶች አልሚ ምግቦችን፣ ኃይል ሰጪ ብስኩቶችን እያቀረብን እንገኛለን።
የኮሚሽኑ ምክትል ኮሚሽነር አይድሮስ ሀሰን መንግስት ለእነዚህ ተፈናቃዮች በተቻለው አቅሙ እርዳታዎችን እያደረገ ይገኛል ነው ያሉት።
መንግስት የተቻለውን በማድረግ አንደኛ ራሱን በራሱ ትልቅ ባጀት መድቦ፣ ከዛ ውጭ ደግሞ ሰብአዊ ድርጅቶችን በማስተባበር፣ በሀገር ውስጥና በውጭ ሀገር የሚገኙትን ባለሀብቶችና ዜጎችን ሁሉ በማስተባበር ቢያንስ በአሁኑ ሰዓት እኛ ከምንጠብቀው በላይ ነው። አሁን በተጨባጭ ሄዳችሁ ማረጋገጥ ትችላላችሁ። በሰሜን ወሎና ከደቡብ ወሎ የተፈናቀሉትን ደሴ ላይ ብትሄዱ እያንዳንዱ ዘይት አለ፣ ስንዴ ዱቄት አለ፣ ሩዝ አለ፣ አልሚ ምግብ አለ። አስፈላጊው ለሰው ልጅ የተባለው ነገር ሁሉ ተሟልቶ ይገኛል በዛ አካባቢ ላይ።
የኢትዮጵያ ቀይ መስቀል ማህበር በበኩሉም በአማራና አፋር ክልሎች በጦርነቱ ሳቢያ ለተፈናቀሉ ዜጎች እርዳታዎችን እያደረገ እንደሆኑም ነው የገለጸው።
በሰሜን፣ በአፋር፣ በደሴ አካባቢ እንደዚሁም ደባርቅ አካባቢ ልዩ ልዩ እርዳታዎችን እያደረግን ነው ያለ ነው። ሰሞኑን ብቻ እንኳን ለ5,000 6,000 ለሚሆኑ አባወራዎች ምግብ ነክ ያልሆኑ ቁሳቁሶችን፣ ኃይል ሰጪ ብስኩቶችን ለህፃናት፣ ለእናቶች፣ ለነፍሰ ጡሮች እንግዲህ ከምንሰጠው የመጀመሪያ ሕክምና እርዳታ የአምቡላንስ አገልግሎት እንደተጠበቀ ሆኖ ማለት ነው። በአሁኑ ጊዜ ከዓለም አቀፍ ቀይ መስቀል ኮሚቴ ጋር እንደዚሁም ከዩኒሴፍ ጋር በመሆን በደሴ ላይ እርዳታ እየሰጠን ነው ያለ ነው። ወደ 12,000 ለሚሆኑ ሰዎች እርዳታ እየሰጠን ነው። ይህንንም እርዳታ እንደዚሁ ደባርቅና ዳባት ላይ በሚቀጥለው ሳምንት እንቀጥላለን። አሁንም እገዛ እያደረግን ነው።
ቀይ መስቀልና መንግስት የተቻላቸውን ሁሉ እርዳታ እያደረጉ ቢሆንም ከተረጂዎች ቁጥር አንጻር ግን አሁንም ተጨማሪ እርዳታዎችን ማድረግ እንዳለባቸው ተቋማቱ ያምናሉ።
እርዳታ ፈላጊ ቁጥር እየበዛ ነው። ወቅቱ ደግሞ ክረምት ደግሞ የእርሻ ጊዜ ነው። እነዛ ሁሉ የተስተጓጎሉበት ሁኔታዎች እናያለን። እንግዲህ እንደምታውቀው እኛ ምግብ ነክ ብቻ ነገር ሳይሆን የእርሻ ቁሳቁሶችንም ምርጥ ዘሮችንም እየሰጠን የምንሰራባቸው ሁኔታዎች በጣም ሰፊ ናቸው፣ ሁሌም ማለት ነው። ስለዚህ ፍላጎቱ እየሰፋ ሲሄድ፣ አቅርቦቱ እየጠበበ ሲሄድ በዚህ መካከል ብዙ መስራት እንደሚጠበቅብን ይታወቃል ማለት ነው።
የብሔራዊ አደጋ ስራ አመራር ኮሚሽን እንደሚለው ለተረጂዎች በቀጣይ መንግስት ሰፊ ትኩረት ሰጥቶ እርዳታዎችን ያደርሳል።
ይህ በእንዲህ እንዳለ በአፋርና በአማራ ክልሎች አሸባሪ የህወሓት ቡድን ላፈናቀላቸው ዜጎች ዓለም አቀፍ የተራድኦ ተቋማት የሚያቀርቡት የሰብአዊ ድጋፍ አነስተኛ መሆኑን የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። የተወሰኑ ዓለም አቀፉ የተራድኦ ተቋማት አስፈላጊውን ድጋፍ በማቅረብ ላይ ቢሆኑም ከተፈናቃዮች ቁጥር ጋር ሲነጻጸር ግን በቂ አለመሆኑ ነው የሚናገሩት። መለስ አምዴ።
አሸባሪው ህወሓት በአፋርና አማራ ክልሎች በከፈተው ጦርነት ንጹሐን ዜጎችን በመግደል በርካቶችን ከቤት ንብረታቸው እንዲፈናቀሉ አድርጓል። አሸባሪው ቡድን በሁለቱ ክልሎች ባስከተለው ጥቃትም ከ1.2 ሚሊዮን በላይ የሚሆኑ ዜጎችን ከቤት ንብረታቸው በማፈናቀል ለከፍተኛ ሰብአዊ ቀውስ ዳርጓቸዋል። የእነዚህ ንጹሐን ዜጎችን ህይወት ለመታደግ መንግስትና ህብረተሰቡ ከሚያደርገው ድጋፍ ባሻገር የዓለም አቀፍ ተራድኦ ተቋማት የሚያቀርቡት የሰብአዊ ድጋፍ ግን አነስተኛ መሆኑ ነው በአማራ ክልል አደጋ ስጋት መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን ባለሙያው አቶ ጌቴ ምረቴ ለኢትዮጵያ ዜና አገልግሎት የተናገሩት።
ጦርነት እዛ ቦታ ላይ ከተፈጠረ ሰዎች ምን ሊሆን እንደሚችል መገመት እንችላለን። International ተቋም የራሱ የህጋዊ አሰራር ስላላቸው በየትም ቦታ ላይ ቢገቡ ያን ያህል የጸጥታም ችግር ስለሌለባቸው እነሱ እንዲያስገቡ በጣም በርካታ ጊዜ እንደ ክልል ያው ጉትጎታ ተካሂዷል። በሚያስገርም ሁኔታ ማንም ሰው የደረሰለት የለም።
የሽብር ቡድኑ በወረራቸው አካባቢዎች መሰረተ ልማቶችን በማውደምና ንብረቶችን በመዝረፍ ህብረተሰቡን ይበልጥ ለሰብአዊ ችግር እየዳረገ መሆኑን እነዚህ ዓለም አቀፍ የተራድኦ ተቋማት በትክክል ቢረዱትም ከተቋቋሙለት ዓላማ አንጻር ያላቸው ተሳትፎ ሚዛናዊነት የጎደለ መሆኑን ነው የተናገሩት።
ሰሜን ወሎ አብዛኛው ወረዳዎች የሴፍቲኔት ፕሮግራም ተጠቃሚዎች ናቸው። የሴፍቲኔት ፕሮግራም ተጠቃሚ ማለት የድሃ ድሃ ሆነው በጣም ከ poverty line በታች የሆኑ ሰዎች ናቸውና በእነዚህ ሰዎች ላይ ተጨማሪ ሌላ አደጋ ሲፈጠርባቸው ምን ያህል የከፋ ሊሆን እንደሚችል ያው ሁላችንም ቢሆን መገንዘብ ያለብንን። በፌዴራል አደጋ ስጋት support እዛ ላይ vehicle ኦችን ማስገባት የምችልበት ሁኔታ የለም። Resource አለን፣ ችግር የለም። ግን ያን resource እዛ ቦታ ላይ ሊያደርስ የሚችለው international ተቋም ካልሆነ በስተቀር ማንም ሰው ሊገባ አይችልም። በጣም መሰረታዊ ችግር እንዳለባቸው በአስቸኳይ እርዳታ የሚደረግበት ሁኔታ ነገር ካልተፈጠረ በህይወት ላይም ቢሆን ሌላ crisis ይፈጥራል የሚል ግምት አለን።
በህግ ማስከበር ዘመቻ ወቅት አንዳንድ የተራድኦ ተቋማት በትግራይ ክልል የሰብአዊ ድጋፍ ለማቅረብ የነበራቸው ፍላጎትና ተሳትፎ አሁን ላይ በአማራና አፋር ክልሎች ሲሆን ግን የተለየ መሆኑን ነው የፌዴራል አደጋ ስጋት ስራ አመራር ምክትል ኮሚሽነሩ ሃይደሩስ ሐሰን የሚገልጹት።
በዋናነት ያን ሲጮሁ የነበረው መንግስት ሌላ outlet እንዲሰጣቸው ነው የፈለጉት። ከኛ ቁጥጥር ውጭ ከሆነ፣ ከኛ ቁጥጥር እኛ የማንቆጣጠረው፣ እንደ ሀገር የማናውቀው፣ ለህልውናችን አስጊ በሆነ ቦታ ላይ ካልገባን ነው እንጂ አልከለከልንም። በዛ ሰዓትም ይሄ መንግስት መግለጫ ሰጥቶበታል። ያ በዚህ መግባት የሚችሉትን በተለይም በእያንዳንዱ check point የሚያመጡትን በአየርም በየብስም አስፈትሾ፣ አየር ከሆነ ቦሌ ኤርፖርት ላይ አስፈትሾ ማድረስ እንደሚችሉ፣ ሲወጡም ተፈትሾ ማውጣት እንደሚችሉ መንግስት ፍቃድ ሰጥቷቸዋል። በመንግስት ምንም የተከለከሉበት ነገር የለም። በትክክል ተሰጥቷቸዋል። አሁን በዛ ልክ እየሄዱ ነው፣ እየሄዱ አይደለም የሚታይ አለ። አጠቃላይ ፍላጎቱ እንዳሌላቸው ያሳያል በግልጽ። በዛ ልክ ፍላጎቱ እንዳሌላቸው፣ ያ የተፈለገው እነሱ በፈለጉት መጠን አይደለም።
አሁን ላይ የተወሰኑት ዓለም አቀፍ የተራድኦ ተቋማት ግን የተቋቋሙለትን ዓላማ በመከተል ተገቢውን ድጋፍ ለዜጎች በማቅረብ ላይ መሆናቸውን ነው ምክትል ኮሚሽነሩ የገለጹት።
የአዲስ አበባ ዩኒቨርሲቲ በ2022 Times Higher Educational የዓለም አቀፍ ዩኒቨርሲቲዎች ደረጃ አውጪ ተቋም ባወጣው ደረጃ ከአፍሪካ ስድስተኛ፣ በዓለም አቀፍ ደረጃ ደግሞ 402ኛ ላይ መቀመጡን ገለጸ። በዓለም አቀፍ ደረጃ ከሚገኙ 1600 የሚሆኑ ዩኒቨርሲቲዎች መካከል በተደረገው ግምገማ አዲስ አበባ ዩኒቨርሲቲ ከአፍሪካ ስድስተኛ፣ ከምስራቅ አፍሪካ አንደኛ ደረጃን ይዟል። ዩኒቨርሲቲው በ2020 በ US News በወጣው ደረጃ ከአፍሪካ 10ኛ ላይ፣ በዓለም አቀፍ ደረጃ ደግሞ 553ኛ ላይ ተቀምጦ ነበረ። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የዩኒቨርሲቲው ፕሬዚደንት ፕሮፌሰር ጣሰው ወልደሃናን እዚህ ስቱዲዮአችን ጋብዘናቸዋል። እንደምን ዋሉ ፕሮፌሰር? እንኳን ደስ ያለዎት።
እንኳን አብሮ ደስ አለን።
እንግዲህ የአዲስ አበባ ዩኒቨርሲቲ በአንድ ዓመት ውስጥ ከ10ኛ ወደ ስድስተኛ ደረጃ ሄደዋል እና ደረጃው በጣም ሰፊ ነው እንደሚታየው። ስለዚህ ይህን ደረጃ ሊያገኝ የቻለው ምን ምን ስላከናወነ ነው ማለት እንችላለን?
እንግዲህ ይሄ ደረጃ የወጣው በ Times Higher Education የዓለም አቀፍ ዩኒቨርሲቲዎችን ደረጃ የሚያወጣ ነው። ባለፈው ዓመት ያወጣው የ US News፣ እሱም ደግሞ ሌላ ደረጃ የሚያወጣ ነው። ሁለቱ የተጠቀሙባቸው መስፈርቶች ይለያያሉ። የመጀመሪያው የ US News ያወጣው 10ኛ፣ ብዙን ጊዜ በምርምርና ምርምር ተጠቅመን በዓለም ላይ ያመጣው ተጽዕኖን ነው የሚይዘው። ይሄኛው የ Times Higher Education በጣም prestigious ነው፣ በጣም የታወቀው በዚህ በደረጃ በማውጣት ላይ authority ያለው ድርጅት ነው እና ይሄ የመማር ማስተማሩን ጭምር ይይዛል። መማር ማስተማር ላይ አዲስ አበባ ዩኒቨርሲቲ፣ ሌሎችም ዩኒቨርሲቲዎች የሚይዙትን ይጨምራል። ስለዚህ መስፈርቱ ሌላ ተጨማሪ ስላለው አዲስ አበባ ዩኒቨርሲቲን የበለጠ ከፍተኛ ደረጃ እንዳለው ነው ይሄ ነገር ይሄ ደረጃ ማውጣት የሚያሳየን። እና ይሄ አሁን በትናንትናው ዕለት የተለቀቀው ደረጃ አምስት ትልልቅ መስፈርቶችን ይይዛል። በውስጡ ጠቅላላ ወደ 13 የተጠኑ በተማሪዎች፣ በዩኒቨርሲቲ አመራሮች፣ በመንግስት፣ መንግስታዊ ባልሆኑ ድርጅቶች ተቀባይነት ያለው ሳይንሳዊ የሆነ 13 መስፈርቶች በአምስት ደረጃ መድቦ በማየት ነው። አንደኛው መጀመሪያ የመማር ማስተማሩን በተመለከተ ነው እና በተለይ የሶስተኛ ዲግሪ፣ የሁለተኛ ዲግሪ ከአጠቃላይ ተማሪ ቁጥሩ ምን ያህል ይሆናል፣ የሚመረቁት የሶስተኛ ዲግሪ፣ የሁለተኛ ዲግሪ PhD ከአስተማሪው ቁጥር ምን ያህል አንጻራዊ ምን ያህል ነው proportion ኑ የሚሉትን ይዞ መማር ማስተማሩ ያለውን ይገመግማል። በምርምር ደግሞ የወጡት ህትመቶች ብቻ ሳይሆን የወጡት ህትመቶች በምን ያህል በስራዎች ላይ፣ ፓተንት በሚያወጡ ሰዎች ላይ፣ ቴክኖሎጂ በሚሰሩ ሰዎች ላይ፣ በመንግስት ተቋማት፣ በተመራማሪዎች ምን ያህል ተጠቃሽ ይሆናሉ የሚለው የምርምሩ ተጽዕኖ የሚለካ መስፈርት አለው። ተጨማሪም ደግሞ ዩኒቨርሲቲው ከኢንዱስትሪዎች ጋር እንዴት ይገናኛል፣ ከኢንዱስትሪ የሚሰበስበው ገቢ፣ ይህ የሚያመለክተው እንግዲህ የዩኒቨርሲቲው ሀሳቦች፣ ምርምሮች ወደ ኢንዱስትሪው የሚተላለፉ ቴክኖሎጂዎችን ያመለክታል። በተጨማሪም ደግሞ እስከ 20 ሺህ የሚሆኑ ተማሪዎች፣ መምህራንና ግብረሰናይ ድርጅቶች questionnaire በመበተን ስለ ዩኒቨርሲቲዎቹ ያላቸውን እይታ ይገልጻሉ። ያ አማካይ ወካይ የሆነ survey ተካሂዶ በእነዚህ መስፈርቶች መሰረት በማወዳደር በዓለም ከ1600 በላይ የሚሆኑ ዩኒቨርሲቲዎችን አወዳድሮ ይህን ደረጃ ሰጥቷል። ይህን ሲያወዳድር መስፈርት አለ። ሁሉም ዩኒቨርሲቲ አይገባም። መረጃ ሊሰጥ ይችላል፣ ግን የተወሰነ ባለፉት ዓመታት ውስጥ ከ1000 በላይ የህትመት የምርምር ህትመቶች በተጽዕኖ ፈጣሪ ጆርናሎች ያታተሙትን ብቻ ነው እዚህ ላይ የሚያስገባው። ማንኛውም ዩኒቨርሲቲ እዚህ ውድድር ውስጥ አይገባም። ስለዚህ አዲስ አበባ ዩኒቨርሲቲ የመማር ማስተማሩና ሌሎች መስፈርቶች ሲጨመሩ በአፍሪቃ በስድስተኛ ደረጃ የሚበልጡት አራት South Africa ያሉ ዩኒቨርሲቲዎች እና አንድ ደግሞ ጋና የሚገኝ የግል ዩኒቨርሲቲ ነው በልጠውት የተገኙ። በተረፈ በምስራቅ አፍሪቃ፣ በሰሜን አፍሪቃ ያሉትን ዩኒቨርሲቲዎች በሙሉ የካይሮ ዩኒቨርሲቲን ጨምሮ ከአዲስ አበባ ዩኒቨርሲቲ በሶስትና በአራት እጥፍ publication ያላቸውንም ጭምር በልጦ የሄደበት ሁኔታ የምናየው። ዋናው የዚህ ቁልፉ ከመማር ማስተማር በተጨማሪ የምንሰራቸው የምርምር ውጤቶች በጣም ተጠቃሽና በጣም ጠቃሚ ሆኖ በመገኘታቸው ነው።
እንደው ምናልባት ይሄ ስድስተኛ ደረጃ እንደዚህ እድገት እያሳየ መምጣቱ፣ ይህን ውጤት ደረጃ መያዙ ምን ፋይዳ ይኖረዋል?
አዎ፣ ይሄ ደረጃ ፋይዳ አለው። ደረጃው ሲወጣ እንግዲህ የተለያዩ የእኛን ተማሪዎች ወደ ለ masters፣ ለ PhD ትምህርት በውጭ ሀገር ሲቀበሏቸው ከየት ዩኒቨርሲቲ ነው የመጣው፣ ደረጃው በ Times Higher Education ስንተኛ ደረጃ ነው ተብሎ ይገመገማል። ስራ በሚቀጠሩበት ሰዓት እኛ እዚህ ኢትዮጵያ ያሉት ቀጣሪዎች ይህንን ብዙን ጊዜ መስፈርት ላይ አይወስዱትም። በዓለም አቀፍ ደረጃ ላይ ያሉት መስፈርቶች ከየት ነው የተመረከው፣ ከዚህ ዩኒቨርሲቲ፣ ደረጃው በዚህ ድርጅት የት ደረጃ ላይ ያሉ ተብሎ ይታያል። ሁለተኛም ደግሞ collaboration ለመፍጠር ከውጭ መንግስታት ጋር የምርምር collaboration፣ research grant ለማግኘት፣ ገንዘብ ለማምጣትም ይሄ ደረጃ እየታየ ነው ማንኛውም የሚመጣው። እና በዚህ ደረጃችን ቀደም ብሎ በነበረው ደረጃችን ቢያንስ በቀን አንድና ሁለት collaboration ኖችን ከዓለም ጋር እንፈራረማለን ወደ ምርምር የሚገባ። አሁን ደግሞ ይሄ አሁን ያለው ደረጃ በጣም ከፍተኛ ደረጃ ስለሆነ በአብዛኛዎቹን አፍሪቃ ትልቅ ነን የሚሉ ዩኒቨርሲቲዎችን በልጠን የሄድንበት ስለሆነ አሁን በቅርቡ እዚህ ደረጃ ላይ መድረስ ዩኒቨርሲቲው ከዓለም ካሉ የምርምርና የትምህርት ተቋማት ላይ በይበልጥ ተባብረን እንድንሰራ ያደርገናል።
አንድ ጥያቄ እናንሳ። በተለይ ዩኒቨርሲቲው ከተልእኮ አንጻር ይሄ የጥናትና የምርምር ስራዎችን ከመስራት አኳያ ምን ምን ስራዎች የተሰሩ ነው የሚለውን እስኪ ባጭሩ ቢገልጹ ፕሮፌሰር።
እንግዲህ በጥናትና ምርምር አዲስ አበባ ዩኒቨርሲቲ የሚሰራቸው በዓለም ላይ ከፍተኛ ተጽዕኖ ሊያመጡ የሚችሉ የከርሰ ምድር ጥናቶችን ያካሂዳል። ቅርሶችን የመለየት ስራ ያካሂዳል። እነዚህን በ Nature ና በሳይንስ ያሳትማል። በተጨማሪም ደግሞ በዚህ የምዕተ ዓመት ግቦች ላይ 17 ግቦች አሉ። የእኛ ምርምር በምናይበት ሰዓት በ17ቱም ግቦች ላይ በርካታ ምርምሮች ይሰራሉ። ይሄ ማለት እንግዲህ እችን ዓለም በዚህ 10 ዓመት ውስጥ ሙሉ በሙሉ ከድህነት ለማውጣት፣ ህፃናትን ከችግር ለማውጣት፣ ሰው ህብረተሰብን ከረሃብ ለማውጣት፣ እንዲሁም ደግሞ የዓለምን የአየር ንብረት ወደ ተሻለ ደረጃ ላይ ለማድረስ እነዚህ 17 ግቦች ወሳኞች ናቸው እና አዲስ አበባ ዩኒቨርሲቲ እነዚህን 17 የምዕተ ዓመት ግቦችን አጠናክሮ ነው የሚሰራ። በማንሰራበት የምዕተ ዓመት ግብ የለም። ይሄ ማለት እንግዲህ ተደራሽነቱ የአዲስ አበባ ዩኒቨርሲቲ ምርምር ለኢትዮጵያ ብቻ ሳይሆን ለዓለምም የበኩሉን አስተዋጽኦ ያደርጋል ማለት ነው። በአገር ውስጥም በምንሄድበት ሰዓት በጤና ዙሪያ ላይ፣ በግብርና ላይ፣ በተለይ በውሃ በውሃ ቁጠባና በአፈርና ውሃ ልማት ላይ፣ በትምህርት ላይ፣ በኢኮኖሚ ምጣኔ ላይ በርካታ ምርምሮችን ይሰራል እና እነዚህ የሚሰጡ ምርምሮች ደግሞ የአገርን ኢኮኖሚ በመደገፍ ከፍተኛ አስተዋጽኦ ያደርጋሉ። የአፍሪቃንም ኢኮኖሚ በመደገፍ የአፍሪቃንም የእውቀት የሳይንስን የእውቀት አድማስ በማስፋት ከፍተኛ አስተዋጽኦ አላቸው።
ከዚህ ጋር ተያይዞ አሁን የመማር ማስተማሩ ደረጃውና ጥራቱ የጠበቀ ለማድረግ ምን ጥረት እያደረገ ነው? ከዚያም ጋር በተያያዘ የሶስተኛ ዲግሪን ተማሪዎችን ተቀብሎ ከማስተናገድ አኳያስ ምን ይላል የሚለውን ባጭሩ።
እንግዲህ ከመማር ማስተማሩ አኳያ መጀመሪያ የቅድመ ምረቃ ተማሪ ያየን እንደሆነ ከዚህ በፊት የጽንሰ ሀሳብ ትምህርት ነበር የምናስተምረው። በአሁኑ ሰዓት ግን የተግባር ትምህርት፣ ተማሪዎችም የክህሎት የህይወት ዘመን ክህሎት ይዘው እንዲወጡ፣ extracurricular activity ከመማር ማስተማር ውጭ በርካታ የህይወት ዘመን ክህሎት እንዲያገኙ career development center የሚባል ዳይሬክቶሬት በመፍጠር ተማሪዎች የተለያየ ስልጠና ይሰጣቸዋል። ስለዚህ ወደ ስራ ዓለም ከመግባታቸው በፊት ተዘጋጅተው፣ ቁርጠኛ ሆነው፣ የስራ ፍላጎት ኖሯቸው፣ ስራ ለመፍጠር ተነሳሽነት ያላቸው፣ ጥሩ የሆነ የቋንቋ ችሎታ ያላቸውና መግባባት የሚችሉ ወጣቶች ናቸው የምናስመርቃቸው። ይሄ ደግሞ በቀላሉ ሄደው ኢንዱስትሪ ላይ በቀላሉ ይቀጠራሉ፣ ስራ ይፈጥራሉ። በየትም ሀገር ሄደው ደግሞ ትምህርታቸውን መቀጠል የሚችሉ አድርገነዋል። ሌላው በሶስተኛ ዲግሪ፣ በተለይ በ PhD ዲግሪ በአሁኑ ሰዓት ኢትዮጵያ ያሉት ከ50 በላይ የሚሆኑ ዩኒቨርሲቲዎች የሚሰለጥኑት አዲስ አበባ ዩኒቨርሲቲ ነው እና የአዲስ አበባ ዩኒቨርሲቲ መጠንከር ሌሎችን ዩኒቨርሲቲዎች ይዞ እየወጣ ነው። አዲስ አበባ ዩኒቨርሲቲ ባይኖር እነዚህ 50 የመንግስት ዩኒቨርሲቲ ውስጥ ገብቶ ማስተማር የሚችል መምህር አይኖርም ነበረ እና በዛ ላይ ይህንን የሶስተኛ ዲግሪ አጠናክረን እየቀጠልን ነው። ጥራቱ ማስተማር ብቻ ሳይሆን ጥራቱንም ለመጨመር ይህ የሶስተኛ ዲግሪ የሚሰሩት ተማሪዎች ከዩኒቨርሲቲ የምርምር ፕሮግራም ጋር ተገናኝተው በሚማሩበት ሰዓት የምርምር ግኝቶችን አውጥተው ተጽዕኖ ፈጣሪ በሆነ መጽሔት ላይ አውጥተው የሳይንስን ዳራ የሚገፉበት፣ አዳዲስ ቴክኖሎጂዎችን የሚያወጡበት ምቹ ሁኔታ ፈጥረንላቸዋል እና በተለይ ደግሞ ተመራማሪዎቻችን ማስተማር ብቻ ሳይሆን እነሱ ራሳቸው ወደ ምርምር እንዲገቡ በርካታ ሀብት ይፈሳል። ተመራማሪዎቻችን ክህሎት ከሌላቸው፣ የምርምር ችሎታ ከሌላቸው ተማሪዎችን ክህሎት ሊያስይዙ አይችሉም። የተግባር ክህሎት ሊኖራቸው አይችልም። በዛ ዘርፍም ከመንግስትም ከተለያየም ድርጅቶች ሀብት በማሰባሰብ ማንኛውም አስተማሪ በምርምር ላይ እንዲሳተፍ ያደርጋል። በአሁኑ ሰዓት ወደ አንድ ሶስተኛ የሚሆነው መምህር የሚሰራው ስራ ወደ ህትመት እንዲደርስ ይደረጋል። ይሄ ደግሞ በሚቀጥሉት ዓመታት ሙሉ ማንኛውም አስተማሪ በ2 ዓመት ቢያንስ አንድ የምርምር ጽሁፍ ተጽዕኖ ፈጣሪ በሆነ ላይ ማሳተም አለበት። ተማሪዎቻችንም በሚመረቁበት ሰዓት PhD ዎች ቢያንስ ሁለት ወረቀት ማሳተም ይኖርባቸዋል። ስለዚህ እነዚህ ነገሮች ስንጨምርባቸው በሚቀጥሉት ዓመታት እርግጠኛ ነን ይሄን ደረጃችንን እናሻሽላለን ማለት ነው።
ምናልባት በቀጣይ እንደው ተቋሙ ግንባር ቀደም ተወዳዳሪ እንዲሆን የቀጣይ ስራዎቹ ምን ምንድን ናቸው? ዋናው ነው።
አዎ፣ እንግዲህ የቀጣይ ስራዎቹ እኛ በአሁኑ ሰዓት የት ቦታ ላይ እንደደከምን፣ የት ቦታ ላይ ጠንካራ ነገር እንዳለን አይተናል። እነዚህ የበለጡንን አምስት ዩኒቨርሲቲዎች ምን ሰርተው ነው የበለጡንን የሚለው ሙሉ ግንዛቤ አለን። ስለዚህ አንደኛ ማድረግ ያለብን አዲስ አበባ ዩኒቨርሲቲ አሁን ካለው በተሻለ የምርምር ህትመቱን በእጥፍ ማሳደግ መቻል አለበት። የምርምር ህትመት ብቻ ሳይሆን እነዚህ የምርምር ህትመቶች ጥራታቸውን መጠበቅ አለባቸው። በብዙ የቴክኖሎጂ ተጠቃሚዎች፣ በብዙ መንግስታት፣ በብዙ ተመራማሪዎች ተጠቃሽ መሆን መቻል አለባቸው። አንዳንዱም ወደ ፓተንት መሄድ የሚችል፣ ሁሉም የምርምር ስራ ወደ ፓተንት ሊሄድ አይችልም። አንዳንድን ሀሳብን ለውጦ ተጠቃሽ ሆኖ ነው የሚያልፈው። ስለዚህ የመጀመሪያ ዋና ስራችን ማንኛውንም የ academic staff በምርምር እንዲሳተፍ በማድረግ ቢያንስ በአመት አንድ ወረቀት ማሳተም ይኖርብናል። ይሄ ስናደርገው የምርምር ምርታማነታችን በእጥፍ ልናሳድገው እንችላለን እና ዋናው ትኩረታችን ከመማር ማስተማር በተጨማሪ በዚህ ጉዳይ ላይ እናደርጋለን ማለት ነው።
ፕሮፌሰር ጣሰው ወልደሃና እዚህ ስቱዲዮ መጥተው ስለሰጡ ማብራሪያ ከልብ እናመሰግናለን።
እሺ፣ አመሰግናለሁ።
በሰላም ዋሉ።
ስለ ኢትዮጵያዊነት ስሜት፣ ስለ ኢትዮጵያ ነገር ሲነሳ ለየት ያለ ስሜት ይሰማዋል። ለየት ያለ በቃ ስሜት ምን ማለት ሊገልጽልህ አልችልም።
ኢትዮጵያዊነት የሚለው ቃሉ ራሱ እንደው ስሰማው መላ ሰውነቴ ነው በደስታ የሚዋጠው።
ኢትዮጵያ ኢትዮጵያ ናይ።
ኢትዮጵያዊ ስሙን ስንጠራው እንደ ቀላል አፍ ላይ ራሱ ቶሎ ማለቅ የለበትም። እንደ ጸሎት መርዘም ነበረበት፣ እንደ ዜማ መርዘም ነበረበት። ቶሎ የሚያልቅ ቋንቋ መሆን አልነበረበትም።
ኢትዮጵያ ከኢትዮጵያውያን ውጭ ማንም የላትም።
እኛም ያለ ኢትዮጵያ ማንም የለንም።
የወለደ መድረሽ በቸሪደር፣ ያሳደገኝ ቀይሽ በቸሪደር፣ ወንዝና ጅረትሽ በቸሪደር፣ ጫካውና ደንሽ በቸሪደር፣ አውድማና ማሳሽ በቸሪደር፣ በቸሮ ይደር በቸሬ።
ዜናዎቻችን እንደቀጠሉ ናቸው። በመንግስትና በግል ድርጅቶች ተቀጥሮ የሚሰራው ሰራተኛ ለሀገር ጥሪ እየሰጠ ያለው ምላሽ ከፍተኛ መሆኑን የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ገለጹ። በወቅታዊ ሀገራዊ ችግሮች ለተፈጠሩ ማህበራዊ ቀውሶች በኮቪድ-19 ወረርሽኝ ውስጥ የተወሰዱ ማገገሚያ ስልቶች ዳግም ተግባራዊ እየተደረጉ ነው ብለዋል። መቅደስ ጥላሁን።
ሀገር በከሃዲዎች ለችግር በተጋለጠችበት በዚህ ወቅት የአሸባሪውን የህወሓት ቡድን ትንኮሳዎች ለመግታት መከላከያ ሰራዊት፣ ልዩ ኃይልና ሚሊሻ ከፊት ተሰልፈው የደም ዋጋ እየከፈሉ ነው። የመንግስትን የክተት ጥሪ ተከትሎ መከላከያ ሰራዊትን ለመቀላቀል ከታየው መነሳሳት ጎን ለጎን ለመከላከያ ሰራዊቱ እየተደረገ ያለው ድጋፍ ህዝቡ ለሀገር አንድነት ያለውን ዋጋ ያሳየ ሆኗል። ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ለመከላከያ ሰራዊት በሚደረጉ ድጋፎች በኑሮ ውድነት ውስጥ የሚገኘው ተቀጣሪው ሰራተኛ የወር ደመወዙን ድጋፍ ከማድረግ ባሻገር በተለያዩ መንገዶች ደጀንነቱን እያሳየ እንደሚገኝ ገልጸዋል።
ሀገር ሲኖር ነው ሁሉም ነገር ሊኖር የሚችለው። ሰራተኛውም ወጥቶ ገብቶ ሰርቶ ውጤታማ የሚሆንበት፣ ህይወቱንም መምራት የሚችለው፣ በመንግስት ብቻም ሳይሆን በግሉ ሴክተርም ያለው ሁሉም ማህበረሰብ ጤናማ ህይወት መኖር የሚችለው ሀገር ስትኖር ነው። ስለዚህ ይሄንን ጥሪ ወደኋላ ማለት የሚችልበት ምንም ምክንያት አይኖረውም። ይህንንም ደግሞ በተግባር እያሳየ ይገኛል። ሰራተኛው አጠቃላይ የወር ደመወዙን ከመስጠት ጀምሮ ደም መለገስ እና በቁሳቁስ ድጋፍ ማድረግ ብቻም ሳይሆን በግንባር ሰራዊቱንም ተቀላቅሎ ለሀገር ዘብ መቆም ክብር እንደሆነ በመውሰድ በመፋለም ላይ ይገኛል።
ኢትዮጵያ ከውስጥና ከውጭ የተቃጣባትን ጥቃት ለመመከት ሁሉም ዘብ በሚሆንበት ጊዜ ላይ እንገኛለን ያሉት ሚኒስትሯ፣ የመንግስትና የግል ሰራተኛው ከአሰሪና ሰራተኛ ጋር በተያያዘ ያሉበትን ጥያቄዎች ወደ ጎን በማድረግ ለኢንዱስትሪው ሰላም መሆን ያበረከተው አስተዋጽኦ ቀላል የሚባል አይደለም ብለዋል።
ጫናዎቹ ብዙ ናቸው። ፖለቲካዊ ጫናውን ተከትሎ የኢኮኖሚክ ጫናውም ይመጣል። በኮቪድ ጊዜ ላይ እንገኛለን። ይሄንን ግን ሁሉ መቋቋም እና መጋፈጥ የተቻለው ህዝቡ አንድ ላይ መቆም ስለቻለ ነው ብዬ ነው የማስበው። ሀገር መኖር ሰላም መሆን ሲችል ነው ሌላውን ኑሯችንን እድገታችንን የምናስበው። ኢትዮጵያዊነት ማለት ተረዳድቶ ችግርን የሚታለፍበት ጊዜ እንደሆነ ከቀደምት አባቶቻችን እናቶቻችን ያገኘነው ልምድ ነው። ስለዚህ ይህንን ዓለም እያየው ነው ብዬ ነው እኔ ማምነው። እዚህ የምናደርገው መደጋገፍ፣ የሀገር ፍቅር ስሜት፣ የወገን ስሜት ፍቅር ምን ያህል የጎለበተ እንደሆነ እኛ ሳንናገር በምናደርገው ነገር ላይ ተነስተው ሌሎች ሁሉ ሊመሰክሩ የሚችሉት ትልቅ አጋጣሚም የፈጠረ ነው ብዬ ነው የማምነው።
ከዚህ ቀደም የኮቪድ-19 ወረርሽኝ የኢኮኖሚና የማህበራዊ ቀውስ ስጋት ሲሆን በመንግስት በአሰሪውና በሰራተኛው መካከል የተደረጉ ውይይቶችና የተወሰዱ እርምጃዎች ውጤት ማስገኘታቸውን የገለጹት ሚኒስትሯ፣ ይህንን ልምድ አሁን ላለው ሀገራዊ ችግርም የመፍትሄ እርምጃ ተደርጎ እየተወሰደ ነው ብለዋል።
በእኛ በሶስትዮሽ ምክክር ቁጭ ብለን ሰራተኛው ከስራው እንዳይፈናቀል፣ አሰሪውም ደግሞ ጫና እንዳያደርግ፣ እንደዚሁም ደግሞ ሰራተኛው ትርፍ ክፍያዎችን በስምምነት ከአሰሪው ጋር ሁለቱም ወገኖች መንግስት ያቀረበው ሀሳብ ላይ በመስማማት በግልጸኝነት ፕሮቶኮሉ እንዲወጣ ሆኖ ብዙ ሰዎች ከስራ ወጥተው ለማህበራዊ ችግር እንዳይጋለጡ ትልቅ ፋይዳ አድርጓል እና በእንደዚህ አይነት የቀውስ ወቅት የድሮ የመረዳዳት ባህላችን እንዳለ ሆኖ ግን ሲስተሙን ዘርግተን ደግሞ ማለፋችን ቀጣይነት እንዲኖረው ያደርጋል።
የሰራተኛና ማህበራዊ ጉዳይ ሚኒስቴር በየአካባቢው እስከ ቀበሌ ድረስ የማህበረሰብ ጥምረቶችን በማቋቋም ማህበረሰቡ እርስ በርስ የሚረዳዳበትን መስተጋብር መፍጠር መቻሉንም ሚኒስትሯ ገልጸዋል።
አሸባሪ ህወሓት የትግራይ ወጣቶችን አስገድዶ ወደ ጦርነት በመማገድ ትውልድ እያስፈጀ መሆኑን በውቅንና ጭና በተደረገው ውጊያ የተማረኩ የአሸባሪ ቡድኑ ታጣቂዎች ገለጹ። የትግራይ ወጣቶች የአሸባሪ ህወሓትን የጥፋት መንገድ ተከትለው አላስፈላጊ መስዋዕትነት ከመክፈል እንዲቆጠቡም ምርኮኞቹ መልእክት አስተላልፈዋል። ይሄነው ዋጋቸው አነጋግሯቸዋል።
በመከላከያ ሰራዊት፣ በአማራ ልዩ ኃይልና ሚሊሻ፣ በኦሮሚያ ሚሊሻና በፋኖ በውቅንና ጭና ወደ ዳባት ቆርጦ ለመግባት በሞከረው አሸባሪው የህወሓት ቡድን ላይ በተወሰደው እርምጃ በርካታ የአሸባሪ ቡድኑ ታጣቂዎች ሲደመሰሱ የቡድኑ አባላትና በርካታ የጦር መሳሪያም ተማርኳል። ምርኮኞቹ እንደገለጹት አሸባሪው የህወሓት ቡድን ለራሱ ስልጣን ሲል የትግራይን ወጣት እያስገደደ ወደ ጦርነት በመማገድ ትውልድ እያስጨረሰ ነው ብለዋል።
ዝም ብሎ በመኪና ነው ያስመጡን እስከ ዛሬማ እንጂ ወደዚህ መሆናችን ጭራሽ አላወቅንም። ያለነው ቦታም ምንም አላውቅም። መሪ አለ ትሄዳለህ በቃ ከዚህ በፊት ሰልፍ ሳትቆርጥ እዚህ አሁን እዚህ ከገባን መንገድ ላይ ማለት እንዳለ ሰራዊቱ ማለት ተመጣጥቶ ነበረ የሚበዛ። ከዛ ምን ስብሰባ ተደርጎ ይነግሩን ነበረ ከጠፋን አማራ ፋኖ እንደሚበላን ኮንት ሞት እንደምንሞት እንደዛ ተነግሮናል። ገብቶሃል እንጂ ብቻ አሁን እንዳለ ሰራዊት ጠይቀው ማለት እዛ ያለው ትግሬ ብቻ መንገድ ትንሽ እናገኝ ሀገራችን እንሄዳለን ቤታችን እንመለሳለን የሚል ነው የሚበዛው።
አሁን እኮ ስማ ከማሰልጠኛ ያለን ይሁን ወይ ከትግራይ ክልል ያለን እኮ ስንት እየጠፋ ነበር፣ ሰው ይጠፋል። አሁን እዚህ ከመጣ ግን ቦታው ስለማያውቀው ወዴት ሂድ ብሎ ነው ዝም ብሎ የገባ እንጂ እዛ ሄደን እጃችን መስጠት አለብን ብሎ ነው የገባ እንጂ ባያውቁ ኖሮ ቦታውማ መጥፋት ነው የሚፈልገው ወጣቱ።
ተማሪ ነበርኩ። ትምህርት ሲቋረጥ ግን ቤት ተቀምጬ ነበር። ከቤት አንዳንድ ሰው ይውጣ ተብሎ ነው። ከዛ ወጣን። ደደቢት 3 ቀን ምናምን አድረን ወደ ዛሬማ ተጓዝን። ከዛሬማ እዚህ በረሃ ላይ ነው የገባ ነው።
ወደ ውጊያ ሲገቡ እጅ እንዳይሰጡና እንዳይማረኩ መከላከያው ያሰቃያቸዋል የሚል ማስፈራሪያ ይነገራቸው እንደነበርም ጠቁመዋል።
የሚበዛ ተመተዋል። የሚሸሽም ወደ ኋላ ከዛ እዛ ምንም ሳንንቀሳቀስ በቃ ከበቡን። እዛ በዙሪያ ወደ ዙሪያ አስገቡን። ከዛ እዛ ወድቄ ነበረ ወደ ጉድጓድ አካባቢ መታ በቃ አሁን ይገድለኛል ብዬ ነበረ ነው ወንድሜ ብሎ እጄን ይዞ አወጣኝ። ያልጠበቅኩት ነገር ማለት ነው። በቃ እኔ ጨርሻለሁ አሁን በኋላ ግደለኝ ብዬው ኧረ እኔ ለምን እገድላለሁ ና አምጣ መሳሪያን አምጣ እንትን አምጣ ብሎ ወደ ላይ ይዘኝ እነሱም በቃ እኛ አንገልም ምናምን ብሎኝ በዛ ምክንያት ነው የተማረኩት።
ዛሬ ነው ወደ ውጊያ ያስገቡን ለመጀመሪያ ጊዜ። የእኛ አባላት ወደ ውጊያው ሲገቡ እኔና እሷም ጸሐፊ ነች እና አስተዳደር የሚባል አለ የኃይላችን፣ ሶስታችን ከኋላ ነበርን እና ሁለታችን ተቀምጠን ነበር። እሱ ሲሮጥ ተመቶ ነበር። ከዛ ለሱ ጨርቅ እያሰርኩለት ነበርና የኛ አባላት ሁሉም እየሮጡ ነበር። ከዛ ሲሮጡ እኔ በዚህ ሲመጡ የነሱ አባላት ቁጭ ብዬ ጠበቅካቸው። ከዛ መጡና ይዞኝ።
ከተማረኩ በኋላ መከላከያ ያደረገላቸው እንክብካቤ ግን ያልጠበቁት እንደነበርም አንስተዋል።
ፋኖ መሰለኝ፣ ፋኖ ነበሩ እና እነሱ መጀመሪያ ነው የያዙኝ። ከዛ ይዘውን ወደ ክፍለ ጦር ላኩኝ። መከላከያው አሪፍ ነው። በጥሩ ሁኔታ ነው የተቀበለን። ምግብም ተሰጥተን።
የትግራይ ወጣት አላስፈላጊ መስዋዕትነት እየከፈለ በመሆኑም ቆም ብሎ እንዲያስብ ሲሉ መልእክታቸውን አስተላልፈዋል።
ለአንድ ግል ድርጅት ተብሎ ወጣቱ መፈጀት የለበትም።
በግድ ነው የሚያወጣቸው። እምቢ ካሉም አይቀርላቸውም። እኔ እንጃ ከቤተሰባቸው እዛ ቢሞቱ ይመርጣለሁ፣ እምቢ እንዲሉ ማለት ነው።
የአማራ ሕዝብ ወገናችን ነው። ከአማራ ሕዝብ ጥል አሁንም አሁን በፊትም አልነበርም፣ አሁን አንከፍትም። ልብ አድርጉ ነው የምለው። ሌላ ምንም የለም።
በውቅንና ጭና የመከላከያ ሰራዊት ከሌሎች የጸጥታ ኃይሎች ጋር በመቀናጀት እየወሰደ ባለው እርምጃ አሸባሪ ቡድኑ ከፍተኛ ሰብአዊ ኪሳራ እየደረሰበት ስለመሆኑም የመከላከያ ከፍተኛ አመራሮች ገልጸዋል። ለኢቲቪ ይህነው ዋጋቸው ከዳባት።
የአራት ማዕዘን የዜና እወጃችን ይቀጥላል። 7 ሰዓት ላይ እመለሳለሁ። መልካም ቆይታ።